አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? መቼም ይህ ሳምንት ብዙ ነገሮች የሆኑበት ሳምንት ነው። አንዳንዴማ ዓመት ሙሉ ተቀምጠን ያልሰማነውን ብዙ ነገር በአንድ ሳምንት እንሰማለን። ዓይንና ናጫ የሆኑት ብሔር ብሔረሰቦችም እንደተለመደው ቀናቸውን ራት በመብላትና በመጨፈር አሳልፈዋል። እንደው ግን ለቸበርቻቻው እንዲህ እንደታተሩ ምን አለ አብሮ ተስማምቶ ለመኖር እንዲህ ቢተጉ አስብሎኛል። ምን ይሄ ብቻ፣ የሳምንቱን ማጠቃለያ ምሽትም ያሳለፍነው በጨለማ ነበር። ምን ነው ብንልም በ system ምክንያት ነው ተብለን ሀገር ሙሉ ጨለማ ሆና ቅዳሜ ምሽታችን አልፏል። እንዳልኩ ነው፣ ሳምንቱ የብዙ መረጃ ባለቤት ነበር። ከሰሞኑም የሰማነው የስምምነት ወሬ በሳምንቱ ከሰማናቸው ጥሩ ዜናዎች መካከል አንዱ ቢሆንም እየሆነ ላለውና ለሆነው ነገር ሁሉ በሚመለከተው አካል በቂ ማብራሪያ የሚፈልግ ነው ባይ ነኝ። ለማንኛውም ወዳጄ፣ ለዛሬ እንኳን መልካም ምክርህን ፈልጌ የተሻለ ነገር ታሳየኝ ይሆናል ብዬ የመጣሁበት ጉዳይ ከሰሞኑ የሰማነው የአዲስ አበባ እግር ኳስ ፌዴሬሽን በአመራርነት የመረጣቸው ሰዎች ነገር ነው። ወዳጄ፣ የማይቀልድብን ጠፋ እኮ። ምን መስለን ይሆን የምንታያቸው? ኧረ ወገን፣ ቀልዱም ቢሆን እኮ የሚያምረው እየተገማመትን ሲሆን ነው። አሁንማ አብዝተው ስለናቁን ጣታችንን የምንጠባ ሕፃናት አደረጉን እኮ። እነሱ ከሚቀልዱብን በላይ እኛ አልፈናቸው ንቀናቸው እንደሄድን አልገባቸውም መሰለኝ። እንዲያው ወዳጄ አትታዘበኝና ይህን ዜና ስሰማ ኃላፊነት ላይ ያሉ ሰዎችን ሁሉ እንድጠራጠር አደረገኝ። እውነቴን እኮ ነው። ነገሩ የእኛን ፖለቲካ እስካራመዱ ድረስ ምንም ትሁን የተባለላትን አንድ ሚኒስትር እንዳስታውስ አደረገኝ። መቼም የእኛ ነገር በየዘመኑ ስህተትን እንደ ቁም ነገር መድገም የተካንበትና ቅሌት ክብራችን በመሆኑ ብዙ ባያስገርምም አንድ ጊዜ ኦሎምፒክ ውድድር ላይ በውሃ ዋና ኢትዮጵያን ወክሎ የተወዳደረው ልጅ ነገር መጣብኝ። እኛን ባያከብሩ እንኳ የዓለም መሳቂያ ባያደርጉን ምን አለ? ወዳጅ፣ ያኔ ታስታውስ እንደሆነ የልጁም ሞራል ተነካ። ኢትዮጵያም በተከበረችበት የኦሎምፒክ መድረክ መሳቂያ መሆኗ አሁን ድረስ የምናስታውሰው ነው። ከስህተት አለመታረም ማለት ታዲያ ይህ አይደል እንዴ? ኃላፊነትን የሚያህል ነገር በእጃቸው እንዳለ ቆሎ ዘግኖ መስጠት ልክ አይመስለኝም። በዚህ አይነትማ እድራችን ምን አጠፋ? ቢያንስ ልምድና ችሎታን አጣምረው የያዙ ሰዎችን ይመርጣል። እኛ ረጀን፣ ኃላፊነቶች ወደ ልጆቻችን ይውረድ ብለን ብንጠይቅም የእድሩ ሊቀመንበርና ጸሐፊ የተቃወሙት እኮ ልጆች ገና ናቸው፣ በዕድሜም በእውቀትም አልበሰሉም በሚል ነበር። እንግዲህ አስበው፣ የሰፈር እድር ይህን ያህል ልምድና እውቀት እየፈለገ የከተማችን ትልቅ የእግር ኳስ ፌዴሬሽን ይሆናል ያለውን መርጧል። ሙያዊ ብቃትና የሙያ ልዕልና ግን የት ገብተው ነው ነገሮች ሁሉ እንዲህ መስመር የሳቱት? አዲስ አበባ በዋናነት የአፍሪካ መዲና ነች። ብዙ ነገሮቿን እያሻሻለች እየለወጠች ያለች ግዙፍ ታሪካዊ ከተማ ጭምር ናት። ለዚህች ከተማ ስፖርታዊ ውድድሮች ማካሄጃ ደረጃቸውን የጠበቁ ስቴዲየሞች፣ ኳስ ወዳዱ የከተማው ነዋሪ የስፖርት ጥሙን በተለይም የእግር ኳስ ፍላጎቱን የሚያስታግስለት ጥሩ ጥሩ ክለቦች ቢያስፈልጉትም ይህን ከግምት ውስጥ ያላስገባው የአዲስ አበባ እግር ኳስ ፌዴሬሽን ግን ሹመትን ከኃላፊነትና ከማስፈጸም አቅም ጋር ሳይሆን ከገንዘብ ማሰባሰብ ጋር ብቻ አያይዞት የሰጠው ሹመት እንዲሁ ብቻ ሲያስቀኝ ሰምቷል። እንዲህ በስንቱ ተቃጥዬ ችለዋለሁ። በዚህ እንኳን ልሳቅ እንጂ። እንዲሁ ግን እንዲሁ ዝም ብዬ ሳስበው ሳስበው ሙያዊ እውቀትና ክህሎት በባለሙያዎችና በፈረደበት ስልጠና ይመጣል ብለው አስበው ሳይሆን አይቀርም መወዳደራቸውን እንኳን ለማያውቁ ሰዎች ስልጣን አንስተው የሰጡት። ቆይ ቆይ፣ ምክትል ፕሬዝዳንት በለው አቃቤ ነዋይት እውቀት አይጠይቅም እንዴ? የባሰው ግብ ግብ ደግሞ በቦታው ያልነበረን ሰው መምረጥ ምን አመጣው?
በእነዚህ ሰዎች ተመካኝቶ ለማግኘት የተፈለገ ነገር ከሌለ እንዴት እንዲህ አይነት ሹመቶች በመሰለኝና በደሳለኝ ይታደላሉ? ብቻ ነገሩ ግራ አጋቢ ነው ወዳጄ። የአዲስ አበባ እግር ኳስ ፌዴሬሽን እኮ እንደ እኔ ኳስ ለሚወድ ግለሰብ ግዙፎችንና ከልጅነት እስከ እውቀት የማውቃቸውን እነ ቅዱስ ጊዮርጊስን፣ እነ ኢትዮጵያ ቡናን፣ መቻልን እና ኢትዮ ኤሌክትሪክን የመሳሰሉ ምርጥ ምርጥ ቡድኖችን ያፈራና የያዘ የብዙዎቻችን ትውስታና ታላላቅ የእግር ኳስ ሰዎች ስብስብ ማስታወሻ ነበር። ታዲያ ይሄ በብዙዎቻችን ውስጥ የሚታወስ ትልቅ ቦታ ያለውን ፌዴሬሽን ቢቻል ስለ እግር ኳስ የተሻለ ተሰሚነትና ችሎታ ያላቸውን ሰዎች አምጥቶ የተሻለ ስራ መስራት ሲቻል ለማብራራት ራሱ በማይመች ሁኔታ የሰጠው ሹመት እጅን በአፍ ሳይሆን እጅን በጆሮ የሚያስጭን ስራ ነው። ምን ነው ባልሰማው ያስብላል። ወዳጄ፣ እኔ ከሰዎቹ ጋር የተለየ ነገር የለኝም፣ ግን እኔን ግርም ያለኝ ፌዴሬሽኑ ነው። ያለብንን የገንዘብ ጉድለት ለመሙላት በሚል ስልጣን እንዴት ይሰጣል? እነዚህ ግለሰቦች እኮ ለምነውም ይሁን በፈለጉት መንገድ ገንዘብ እናመጣለን ካሉ ቢያሻቸው በበጎ ፈቃዳቸው አሊያም አምባሳደር አድርገው በመሾም ጎደለን የሚሉትን ገንዘብ እንደመሙላት እንዲሁ ላሻቸውና ለወደዱት ሰው ስልጣን መስጠት አግባብ ነው ትላለህ? እኔ ግን አይመስለኝም። ደግሞም በፍጹም አይደለም። እንደው እነዚህ ትልልቅ ጉምቱ ክለቦችስ ቢሆኑ የሚመራቸውን አካል ሲመርጡ ምን እያሰቡ ይሆን? ነገ እነሱ ላይ ለሚወሰነው ጥሩም ሆነ መጥፎ ውሳኔ የመረጡት ሰው አስተዋጽኦና ሙያዊ ድርድር ምን ሊሆን እንደሚችል እንዴት አያስቡም? ለነገሩ የኢትዮጵያ ስፖርት ነገር ተስፋ አስቆራጭ ደረጃ ላይ ደርሷል። ሩጫው በል እግር ኳሱ የሚመሩትን አካላት ከመሰለ ከራርሟል። ጥቅሙን ብቻ አስበው በከበቡት ሰዎች ምክንያት ችሎታ ያላቸው ሰዎች ከዳር ቆመው ታዛቢ ሆነዋል። ለነገሩ ሁሉም የስፖርት ዘርፎች ጥሩ ላም በመሆናቸው የሚያልቧቸውም ሰዎች እንዲሁ ዙሪያቸውን ከበው ያሟጥጧቸዋል። ግን የመለመንና የማሳዘን ችሎታ አለኝ ተብሎ እኮ ስልጣን አይጠየቅም። ስልጣን ሲሰጥም ስልጣኑ አይያዝም። ስለምንመራው ነገር በቂ እውቀት ያስፈልገናል። ወዳጀ፣ ሸማ በየፈርጁ ይለበሳል ነው አባባሉም። እንዴት እንዲህ ያለ የልጆች ጨዋታ ሕዝብ ፊት እናቀርባለን? እንዲሁ ከመሬት ተነስቶ ከስፖርቱ ጋር ምንም የሚታወቅ ግንኙነት የሌላቸውን ሰዎች አምጥቶ ሙሉ የመሪነት ስልጣን መስጠት ከየት የመጣ ልምምድ እንደሆነ እንደው ባስብ ባስብ አልመጣልኝ አለ። መቼም እዚህች ሀገር ላይ ለጉድ አይደል የፈጠረን። እንዲያውም ስሰማ ዋነኛዋ ተመራጭ እንደምትመረጥ ምንም የምታውቀው ነገር አልነበረም አሉ። እመረጣለሁ ብዬ አላሰብኩም ነበር አለች። የእሷ ሲገርመኝ ሌላኛዋ ተመራጭ ደግሞ መመረጤን በፍጹም አላውቅም፣ ጓደኞቼ ናቸው ደውለው የነገሩኝ፣ እኔም social media ላይ ገብቼ ነው ያገኘሁት፣ ስለ ሁኔታው ምንም ነገር የማውቀው ነገር የለም ብላ እርፍ። እንዲያውም አክላ እኔ መሰለኝ በሙያዬ እንዳገለግል እንጂ እንዲህ ያለ ከፍተኛ ኃላፊነት እንደሚሰጠኝ በፍጹም መረጃው አልነበረኝም አለች። የእነሱ ነገር መች በዚህ ያበቃል? የፌዴሬሽኑን ምላሽ ልጨምርልህ። ምን አለ መሰለህ፣ እንደምትመረጥ ታውቅ ነበር ስትሽኮረመም ነው የሚል ይዘት ያለው ምላሽ ሰጥቶልሃል። ጉድ እኮ ነው። ወደው አይስቁ አሉ አባቴ። እንደ ማሽላ አንጀቴ እያረረ ልሳቅ እንጂ ምን አደርጋለሁ ወዳጄ። አሁን የገባኝ አንድ ነገር ኢትዮጵያ ውስጥ ሳታስበው መሞት ብቻ ሳይሆን ሳታስበው ስልጣንም ሊሰጥህ ይችላል። ሁሉም ነገር እድል ነው ስልህ ጉድ እኮ ነው። ልጅ ያቦካው ለራት አይበቃም የሚሉት አባባል አሁን ገና ቦታውን አገኘ። ብስለት ያላቸው ሰዎች ቢሆኑማ ሙያዊ ብቃትን ታሳቢ ያደርጉ ነበር። እንደው ግን የሹመትን ነገር ካነሳን አይቀር በደንብ እናንሳ እንጂ እንዲያው ይሄ ስልጣን የሚሉት ነገር ከእርቦ ላይ እየተነሳ የሚሰጥ የቡና ቁርስ ከሆነ እኛ ስለምን ይነፈገናል? የምንፈልገው ስልጣን ይሰጠን እንጂ። አንዳንዴ እኮ መብቴ ነው ብለን ካልጠየቅን ይገባችኋል ብሎ የሚሰጠን የለም። እንዲያውም ሳስበው ሳስበው ሳይጠይቁ ከማማት ጠይቆ መከልከል ሳይሻል አይቀርም። መስፈርት ተብሎ የሚቀመጠው ነገር እንደው ከወረቀት ያለፈ አንዳችም የፈየደው ነገር የለም። ይህ ከሆነ ደግሞ እኛም ከዚህ የተሻለ መስራት እንችላለን።
በሐሳብ ደረጃ ከሆነ ደግሞ የተሻለ ሐሳብና እውቀት አለን። ዕድሜያችን በራሱ ለመምራት አመቺ ነው። እኛም የዜግነት ኃላፊነታችንን ለመወጣት እንመረጥ። አሳሳቢው ነገር ገንዘብ ከሆነ መቼም ገንዘቡም የሚሰጠው በሚሰጠን ኃላፊነት እንጂ አሳሩ በሚለው ስሜ ድንቡሎ የሚሰጠኝ አይኖርም። የምትሰጡኝን ስልጣን መከታ አድርጌ እስከ ዓለም ጫፍ ድረስ ተጉዤም ቢሆን ፌዴሬሽኑን የሀብት ማማ ላይ አስቀምጠዋለሁ። ይልቅስ ጥቅማ ጥቅሞች ብቻ ይጓደሉብኝ እንጂ ስለ ገንዘቡ ሐሳብ አይግባችሁ፣ ሁሉንም ማድረግ እችላለሁ ብዬ ለማመልከት አስቤያለሁ። ምን ትመክረኛለህ? እንደኔ እንደኔ አንተም ብትወዳደር አይከፋም ለማለት ነው። ለማንኛውም ወዳጄ የዛሬን በዚሁ ላብቃ። አንተም ይበጃል ቢሆን ይሻላል የምትለውን ሐሳብ ከትበህ ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረ ሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጅ አሳሩ በዛብህ፣ ለጤና እንዴት አለ? እኔ በጣም ደህና ነኝ። ስራና ኑሮ እንዴት እያደረጉ ነው? እያጎሳቀሉ ነው ወይስ ሁሉም ነገር ባሰብከው ልክ እየሆነልህ ይሆን? መቼም እንዲህ ያለ በርካታ እውነቶች የሆኑበት ሳምንት ገጥሞህማ አንተን የሚያማርር ነገር አይኖርም ማለት አይቻልም። ወዳጄ እውነትህን ነው። በዚህ ሳምንት ብዙ ያልተጠበቁና ያልታሰቡ ብዙ ነገሮች የሆኑበት ሳምንት ነበር። በሀገር ውስጥም በውጭ ሀገራትም ብዙ ለውጦች ነበሩ። የቱን ይዘን የቱን እንደምንተወው ባላውቅም ሁሉም የተለየ ትኩረት የሚፈልጉ ጉዳዮች ናቸው ባይ ነኝ። የእኔ የተለየ ገጠመኝ ካልኩ ልጀምርልህ። ቅዳሜ ምሽት ከቤተሰቦቼ ጋር ልዩ ምሽት አሳለፍን። እንዴት አትለኝም? አብዛኛውን ጊዜ ወይ ቴሌቪዥን አሊያም ቤቴ ውስጥ ስራ ይዤ ስለምሄድ የግል ኮምፒውተሬ ላይ በስራ አሳልፍ ነበር። ቅዳሜ ምሽት ግን ቤት ውስጥ ሁሉንም ነገር እርግፍ አድርጌ ትቼ ከቤተሰቦቼ ጋር ስንጨዋወት ቆየን። ቴክኖሎጂ ብዙ ነገር እንዳጎደለብኝ የገባኝ መብራቱ መጥቶ እንኳን እኩለ ሌሊት ድረስ ከልጆቼ ጋር እያወራን ስናሳልፍ ነበር። ለማንኛውም ለእኔ ማገናዘቢያ ጊዜ ቢሰጠኝም ለሌላው ብዙ ያጎደለው ነገር እንዳለ አምናለሁ። ሌላው ያነሳኸው የሰላም ስምምነት ጉዳይ በአንድ በኩል ለኢትዮጵያ እፎይታን የሚሰጥ ጉዳይ ቢሆንም በተጓዳኝ ብዙ ትኩረት የሚያስፈልጋቸው ጉዳዮች እንዳሉም በዛው ልክ አመላክቷል። ዛሬ እኔም ምክር ፈልጌ ወደ መጣህበት ጉዳይ ስገባ ነገሩ ከስፖርት በላይ ብዙ ነገሮችን እንደ ሀገር መለስ ብለን ልናይ የሚገባንን አቅጣጫ የጠቆመን ነው ባይ ነኝ። ነገሩን ስሰማ ትንሽ ግር ብሎኝ ነበር። ሙያዊ ብቃትና ብስለት፣ የአመራር ክህሎት የሚፈልጉ ቦታዎች ላይ የሚቀመጡ ሰዎች ታማኒነት ጉዳይ ሊፈተሽ የሚገባው እንደሆነ ያሳየኝ ሆኖ አግኝቼዋለሁ። ምናልባት ይሄ ነገር ስፖርት ብቻ ሊመስለን ይችላል። ለእኔ ግን ከዛ በላይ ነው። የጥርስ ሐኪም በለው አርቲስት፣ ሌላም ሌላም እያልን ቦታቸው ላልሆኑ ሰዎች የምንሰጠው የስልጣን ሽግሽግ ነገር በኋላ ውጤቱ ጥሩ አይሆንም ባይ ነኝ። ዛሬ እንዲህ እንደ ቀላል ያየነው ነገር ከፍተኛ ኃላፊነት የሚጠይቅ ቦታ ላይ የሚቀመጡ ሰዎች ላይ እምነት እንድናጣ እንዳያደርገን ያሰጋል። ምንም እንኳን እግር ኳሳችን ደካማ ቢሆንምና ምንም የተለየ ነገር የምንጠብቅበት ነገር ባይኖርም ቀድሞ ለምንወዳቸው የእግር ኳስ ክለቦች ክብር ሲባል እንዲህ አይነት የፌዝ ሹመቶች መለስ ብሎ ሊታዩ ይገባል። አንተም እንዳልከው እነዛ በአዲስ አበባውያን ዘንድ ተወዳጅነት ያላቸው ክለቦች በእርግጥም የሹመኛ ውሳኔ ሲመጣ በሙያዊ ቋንቋ መብታቸውን ሊጠይቁና ሊከራከሩ ነው ወይስ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ሊሆኑ ነው የሚለው ነገር በአእምሮዬ ላይ ሲመላለስ የከረመ ነው። እናም እንዳልከው አዲስ አበባ ከዓለም ታላላቅ ከተሞች መካከል አንዷ ናት። ለታላቅነቷ መገለጫ የሚሆናት ብዙ የሚጠራ ነገር ያላት ከተማም ጭምር ናት። በዛው ልክ ግን አንድም ስም ያለው ዓለም አቀፍ ደረጃውን የጠበቀ ስቴዲየም የላትም። ለምን ተብሎ ቢጠየቅ ብዙ ሚዛን የማይደፉ ምክንያቶች ይቀመጣሉ። ሁሉም ምክንያቶች ከገንዘብ ጋር የተገናኙ ናቸው። ገንዘብን በአግባቡ አለመጠቀምና የገንዘብ ፍላጎትን ለማሟላት በሚል ግን የሚሰጥ ከፍተኛ ሹመት በዓለም የስፖርት ታሪክ በአሳፋሪነቱ የሚጠቀስ እንዳይሆን ቆም ብለን እናስብ።
ተመራጭ አካል ስለፈለገና እውቅና ስላለው ብቻ ሳይሆን ሙያዊ ብቃቱን በልዩነት ሊፈተሽ ይገባል። ከዚህ ጋር በተገናኘ ፌዴሬሽኑ እንዲህ አይነት ሹመት ሲሰጥ እንደ አሰራር የሚያስቀምጠው መስፈርት እንዳለው አውቃለሁ። ለስራው ያለው ፍላጎት ብቻ ሳይሆን ለስፖርት ያለው ፍቅርና ቅርበት፣ እንዲሁም ለሹመት የሚያበቃው ከዚህ በፊት የሰራቸው ስራዎች፣ እንዲሁም ቢመረጥ ኃላፊነቱን ለመወጣት ምን ያህል ቆራጥነት እንዳለው በፕሮፖዛል ጭምር ለመራጩ አካል በማቅረብ ከፍተኛ ፉክክር ውስጥ ያልፋል እንጂ ስልጣኑ በዕጣ እንደማይሰጥ አውቃለሁ። በተጨማሪም ከዚህ በፊት በነበረው አሰራርና በብዙዎቹ ፌዴሬሽኖች ልምድ መሰረት ምርጫ ከተካሄደ በኋላ ተመራጮቹ ተመካክረው ለቦታው ብቁ ናቸው የሚሏቸውን ሰዎች ይሾሙ ነበር። አሁን ግን ከፍተኛ ድምፅ ያገኙትና ከእግር ኳሱና ከአመራርነት ጋር የማይተዋወቁ ሰዎች ተሰይመዋል። ይህ ሊመጣ እንደሚችል ቀድሞ መገመት ያልቻሉት መራጮች ያልተገባ ድርጊት ፈጽመዋል። ብዙ ነገሮች እንዳልታየ የሚታለፍበት ሀገር በመሆኑ ይህም የአንድ ሰሞን ወሬ ከመሆን አያልፍም በሚል የወሰዱት እርምጃ ከሆነ በእርግጥም አሳፋሪ ተግባር በመሆኑ እርምት ያስፈልገዋል። ሹመቱ በምክትልነት ማዕረግ ነው የሚል ክርክር ሊነሳ እንደሚችል አምናለሁ። ምክትልነት ትልቅ ስልጣን ነው። ፕሬዝደንቱ በማይኖርበት ሁኔታ ውስጥ ሁሉ ተክቶ መስራትንም እንደሚያካትት መረዳት ያስፈልጋል። ሌላው ተሿሚም ሹመት ሲሰጠው እንዴት ብሎ እንዴት አይጠይቅም? ሹመት ኃላፊነትና ተጠያቂነት እንዳለው የሚረዳ እንዴት ይጠፋል? ለነገሩ አብዛኛው ነገራችን የድፍረት እየሆነ በመምጣቱ እዚህ ጋርም ቦታውን በውስጥ ታዋቂ የሚሸፍንና የሚያማክር አይጠፋም በሚል የተደረገ ሹመት በኋላ ብዙ ቅሌት ይዞ መምጣቱ አይቀሬ ነው። ሌላው ደግሞ ተመራጮቹ መመረጣቸው ከማስደሰት ይልቅ ግርምትና ሳላውቅ ነው የተመረጥኩት የሚል ስሜት ለምን እንደፈጠረባቸው ነው ያልገባኝ። እንግዲህ ይህ አካሄድ የሚያሳየን የሕዝብን ስሜት የሚጎዱ ውሳኔዎች ላይ የምንወስነው ውሳኔ እንዴት ያለ አደገኛ ውጤት እንደሚኖረውና ታማኒነትን እንደሚያሳጡን አለመረዳት ነው። ሕዝብን ማክበር ግድ ነው። በተለይም ፌዴሬሽኑ የሚወክለውን የከተማውን ሕዝብ እንዲህ ባሉ ግራ አጋቢ ውሳኔዎች ማደናገር ተገቢ አይደለም። እንደኔ እንደኔ አሁንም ዳግም ምርጫ ለማድረግ ጊዜው አልረፈደም። አንተም እንዳልከው ለምኖ ገንዘብ ማምጣትና በማህበራዊ ሚዲያ ብዙ ተከታይ ስላለኝና ተጽዕኖ ፈጣሪ ስለሆንኩ በ marketing ና በ promotion ማገዝ እችላለሁ ብቻ ስለተባለ በሙያዊ ብቃት ተወዳዳሪ መሆን አይቻልም። ገንዘቡ የሚገኘው ህዝባዊ ታማኒነት ሲኖርና መልካም ስም ሲኖር በመሆኑ ህዝብ ባላመነበት ሹመት ገቢ ከማስገባት ሌሎች የማስታወቂያና ሌሎች ጉዳዮች ላይ በመግባት ውጤታማ ለመሆን መሞከር ለተሻለ ውጤት አንገት ማስገቢያ ነው ብዬ አምናለሁ። ፌዴሬሽኑ በቀጣይ የበቁ የእግር ኳስ ተጫዋቾችን ማፍራት የሚችሉ ክለቦችን ማጠናከር፣ አዲስ አበባ ውስጥ በጅምር ያሉ ስቴዲየሞችን በጥራት ለማጠናቀቅ ጥቅም እየሰጡ ያይደሉትንም ወደ ጥቅም ሰጪነት ማምጣቱ ላይ ቢያተኩር የተሻለ እንደሚሆን አምናለሁ። ይህ ብቻ አይደለም፣ የገንዘብ ፍሰቱን በተገቢው ልክ መቆጣጠር የሚችል ብቁ ሰው ማፍራት ላይ ማተኮር ያስፈልጋል እንጂ መሾሜን አላውቅም ከሚል ሰው ጋር በሹመት ጉዳይ ሰጣ ገባ ውስጥ መግባት ተገቢ አይደለም ለማለት እወዳለሁ። ለማንኛውም ወዳጅ አሳሩ፣ የዛሬም በዚሁ ልሰናበት ወደድኩ። በሌላ ጉዳይ እስክንገናኝ ቸር ቆየኝ። አክባሪ ወዳጅ ምክረ ሰናይ።